بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የዛሬው ደርሳችን የሚሆነው ሱረት አሰባ፣ ሱረት ሰባእን ይሆናል ማለት ነው። ይህ ሱራ ያው በተለይ ዛሬ በደንብ የምናየው በአኼራ ጉዳይ ላይ ይሆናል። ሞቶ መነሳትን አላህ ስብሓነሁ ወተዓላ እንዴት አድርጎ ለሰዎች እንደነገረና ሰዎች ደግሞ በምን ኢንካር ላይ እንደነበሩ፣ የመካ ሙሽሪኮችን ጨምሮ ማንኛውም በዘመናት የነበሩት ሁሉ ሰዎች ከነቢያቶቻቸው ጋር በጣም ጥብቅ የሆነ ክርክር ከሚያደርጉባቸው ነገሮች አንዱ ሰው ልጅ እንዴት ሞቶ ይነሳል? አፈር ከሆነ በኋላ አጥንቶቹ ከበሰበሱ፣ ያለው ነገር ሁሉ ብጥስጥስ ብሎ ከአፈር ጋር ከተቀላቀለ በኋላ እንዴት ነው የሚነሳው የሚል የጠበቀ ክርክር አለና ያንን በብዙ አይነት ማስረጃዎችም እንዲሁም ደግሞ እንደ ምክርም ግሳሴም እያደረገ እንደ ማስፈራሪያም የሰው ልጅ ከሞት በኋላ ሀገር አለና ከዚያ በኋላ አላህ ፊት ቆሞ የሚቀሰቀስበት ቀን እንዳለ ማመን አለበት፣ ማመን አለበት። የማያምን ከሆነ ይሄ የካፊር ባህሪ ነው፣ ካፊር ነው በሞቶ መነሳት የማያምን። ሙስሊም ግን ጥርጥርም የለውም፣ ጥርጥርም የለውም። አላህ ስብሓነሁ ወተዓላ የሰው ልጅ ከሞተበት እንደሚያነሳና ፊት ለፊቱ አቁሞ እንደሚጠይቀው ምንም አይጠራጠርም። ታዲያ ይሄን አስመልክቶ አላህ ረሕመተን ቢና፣ በእኛ ካለው እዝነት ምሎ ራሱም ይምላል፣ መልእክተኛውንም እንዲምል ይነግረዋል። ምለህ ንገራቸው እያለ፣ ምለህ ንገራቸው፣ ይነሳሉ፣ እኔ እቀሰቅሳለሁ፣ እንደው እልም ብሎ ከጠፉ በኋላም ቢሆን አነሳቸዋለሁ ብሎ ያንን ይነግረናልና።